አንድን ሰው በማስረጃ ማሳመን ካቃተህ በድንጋይ አሳምነው የሚባል system አለ። በማስረጃ ያንን ሰው መቋቋም አንድን እውነት በማስረጃ መሟገት ካቃታችሁ ያን ነገር ከማዳፈን ይልቅ ማስረጃ መፈለግና ወደ ቀጥተኛው መንገድ መመራቱ ነው የሚቀድመው ነው የምላቸው። ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ሲባል፣ ለእስልምና መስፋፋት ሲባል ደግሞ አይደለም 200,000 follower ይቅርና
ቅዱስ ዳዊት ስንት ሚስት እንዳለው ታውቂያለሽ? ንገሪኝ። ስንት ነው ያለው?
ዳዊትም ሰለሞንም ስንት ሚስት እንዳላቸው አውቃለሁ። ምክንያቱንም እነግርሃለሁ። ዳዊት ቢያንስ ከ300 በላይ አለው። አዳምጠኝ። ሰለሞን ከ700 በላይ አለው። መልካም።
ዳዊት የለውም። ለዚህ ነው ሳናነብ የምናወራው ነገር ስህተት እንደሆነ የምነግርሽ።
አዳምጠኝ ዮኒ፣ አዳምጠኝ ዮኒ፣ አዳምጠኝ።
የሌለውን ነው የምትይው። ዳዊት የነበረው 12 ሚስቶች ነበሩት።
አዳምጠኝ። 300
መጽሐፍ ቅዱስ የማይለውን አትናገሪና ሌሎቹን ስህተት ውስጥ አትክተቺ፣ አትክተቺ። ዳዊት የነበረው 12 ሚስቶች ናቸው።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም ወገኖቼ፣ እዚህ ነኝ። እሺ የጠፋሁባችሁ በዚህ account ታገኙኛላችሁ። አንደበት አይዘጋ እንደሆነ አይደል? አልሐምዱሊላሂ ረብል ዓለሚን።
ሁላችሁንም ሰላምታ ይድረሳችሁ። ዛሬ እንግዲህ በሌላኛው አካውንቴ ተመልሼ መጥቻለሁ። የመጀመሪያውን አካውንቴን ወደ 270 ሺህ አካባቢ የሚከተል ተከታይ ያለው አካውንቴን ሙስሊምና እስላም ጠል የሆኑ ኃይሎች group ከፍተው ይሄንን ለማዘጋጀት ተደራጅተው ተንቀሳቅሰው ጊዜያቸውን ሰውተው ያንን ለማድረግ ችለዋል። አላኩል ያህልን እኛ ኡመት ሙሐመድ account ማለት ቀላል ነገር ነው። በነቢያችን የመጣ ንፍዲ አርዋሐና አብናአና ወኡመሃቲና ወአባኡና፣ እናትና አባቶቻችንን፣ ልጆቻችንን፣ እህት ወንድሞቻችንን በዚህ ምድር ላይ ውድ የሆኑትን ነገሮች እንሰዋለን። አይደለም የቲክቶክ account፣ ይሄ ቀላል ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። እዚህ ነን ለማለት ነው።
አትገረምም። እነ ገረሙ account ያዘጋሉ፣ እነ ሱልጣን እነ ሙሐመድ አፍ ያዘጋሉ።
لبيك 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 يا رسول الله، أنت في قلوبنا دائما يا رسول الله، فديتك روحي ونفسي وأبي وأمي يا خليل الله። የአላህ ሰላምና እዝነት በነፋሶች፣ በተራራዎች፣ በአሸዋዎች፣ አላህ በፈጠራቸው ፍጥረታቶች ልክ በአንቱ ላይ ይሁን ያ ረሱላላህ።
አንድን ሰው በማስረጃ ማሳመን ካቃተህ በድንጋይ አሳምነው የሚባል system አለ። በማስረጃ ያንን ሰው መቋቋም ካልቻልክና አንተ በማይሆን ስድ አቀራረብ ቀርበህ እሱ ደግሞ በጨዋ መልኩ የሚመልስልህ ከሆነ፣ የምታቀርበው ማስረጃ ካጣክ የግድ ያንን ሰው ማስወገድ አለብህ ሙሉ በሙሉ። በዚህ ideology የሚያምኑ አንዳንድ ወገኖቻችን ናቸው ይህን ነገር እያደረጉ ያሉት ብዬ ነው የማስበው። ለእነሱም ደግሞ አንድ የማስቀምጥላቸው የመጨረሻ መልእክት አለኝ። እሱ ምንድን ነው? እናንተም account የማዘጋት አታውቁም። ይሄኛው 200,000 follower ያለውን አዘጉ። እኔ ደግሞ ኢንሻአላሁ ተዓላ በሌላ account፣ በነገራችን ላይ ሶስት account ነው ያለኝ እኔ፣ በሌላው account እመጣለሁ። ስመጣ በ live ም በምንም በምንም በፊት ከማስተላልፈው በተሻለ መልኩ በደንብ አድርጌ ትምህርት የማስተላልፍም ይሆናል። እውቀትን ወይ ደግሞ እውነትን ለማወቅ የሚፈልጉ ወገኖቻችንም የምረዳ ይሆናል። የሌላ እምነት ተከታዮችን በተለይ በተለይ የክርስትና እምነት ተከታዮች ወገኖቼን በደንብ አድርጌ አጠገባቸው ቆሜ እነሱ መጠየቅ የሚፈልጉትን፣ መልሱን የሚፈልጉትን እስልምና እንዲህ ነው አስረዳን። ትናንትናና ዛሬ ራሱ የምታስታውሱ ከሆነ ሶስት አራት ጥያቄዎችን መልሻለሁ። እስልምና ሰላም ነው የምትሉን እንዴት ነው ምናምን የሚል ላይ መልስ ሰጥቻለሁ። ያ ነገር በጣም ያሳምማል። በነገራችን ላይ ያንን መልስ ለሰማ ሰው በደንብ ነው የሚያሳምመው። ምክንያቱም ያን የመሰለ በ information የተሞላ መልስን ከመስማት አንዳንድ ሰዎች ሞታቸውን ነው የሚመርጡት። ስለዚህ ምን ልላችሁ ፈልጌ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ሲባል፣ ለእስልምና መስፋፋት ሲባል ደግሞ አይደለም 200,000 follower ይቅርና ወላሂ ዓለም ዱንያ አዱንያ በአጠቃላይ ተሰብስባ የኔ ከምትሆን አጠቃላይ አስረክቢያት ለነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ስለሳቸው ክብር ብናገር፣ ስለ አላህ ስብሓነሁ ወተዓላ ምንነት ለህዝቦች ባሳውቅ ለእኔ በቂ ነው። ትልቁ የምፈልገው ነገር ይሄ ስለሆነ ዝጉ እላችኋለሁ። አሁን ያለንበት ነገር ያው ትግል እስከሆነ ድረስ ኢንሻአላሁ ተዓላ ስርዓት ባለው መልኩ በጨዋ መልኩ ወደፊትም የምንታገላችሁ ይሆናል። ሁለት መልእክቶችን ይዤ ነው የመጣሁት። የመጀመሪያው መልእክቴ ለሌላ እምነት ተከታዮች ወገኖቼ ነው። የሌላ እምነት ተከታዮች ወገኖቼ መካከል አንደኛው ሪፖርት እያስገባብኝ ያለ ወይ ደግሞ እንደ ጠላት አድርጎ የሚያስበኝ ነው። እኔ የምላችሁ አንድና አንድ ብቻ ነው። አላህ ስብሐነሁ ወተዓላ ይቅር ይበላችሁ ያጠፋችሁትን ወንጀል፣ ማለትም እኔን ተከታትላችሁ ምንም ነገር ሳላጠፋ የተጠየቅኩትን ብቻ ስለመለስኩ እንደ ጠላት አድርጋችሁ ስለወሰዳችሁኝ አላህ ይቅር ይበላችሁ። ያላችሁበትን ስሜት እኔ አውቀዋለሁ። ማለትም የሆነን ነገር ለማጣራት የሚፈልግ ሰው ያጣራል ወይ ደግሞ ያዳምጣል እንጂ በጭፍን ያን ነገር አይዋጋምና ማለት ነው። ጥያቄ ለመጠየቅ የምትፈልጉ ወገኖቼ ደግሞ አሁንም ቤታችን ክፍት ነው። ስርዓት ባለው መልኩ እናንተ በስርዓት ጠይቁኝ፣ እኔም በስርዓት ለመመለስ በጣም ዝግጁ ነኝ። አሁንም ቢሆን ማለት ነው። ያን ነው የምላችሁ። አካውንቴን ለማዘጋት እየጣሩ ያሉ፣ የኔም ብቻ አይደለም የብዙ ወንድሞችና እህቶቼን አካውንት ለማዘጋት እየጣሩ ያሉ ወገኖቼን ደግሞ የምመክራችሁ አንድ ምክር አለ። እኛ የሙስሊም ልጆች እዚህ ላይ አንዳንድ መልእክቶችን እያስተላለፍን ያለነው አይደለም እዚህ ላይ ያለውን አካውንታችንን፣ ባንክ አካውንታችንን ብታዘጋ፣ ሌላውን ፌስቡክ ላይ ያለውን፣ ኢንስታግራም ላይ የመሳሰሉትን በአጠቃላይ ብታዘጉ እንኳን አላህ ስብሓነሁ ወተዓላ ትንሽዬ chance ከሰጠንና ከማህበረሰቡ ጋር የምንገናኝ ከሆነ የምናውቀውን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ስርዓት ባለው መልኩ ከማስተላለፍ ምንም ነገር ወደኋላ አይመልሰንም። በስርዓት እናስተላልፋለን፣ እናስተምራለን ማለት ነው። ሌላ እምነት ተከታዮች ደግሞ በስርዓት እያዳመጡኝ ያሉትን አንድ ምክር ልስጣችሁ። እንዲህ ያሉ በጭፍን ዝም ብለው ሰው ላይ ዘመቻ የሚከፍቱትና ሪፖርት የሚያደርጉት ለምን ይመስላችኋል? እስካሁን ድረስ የኔ መልሱ ስህተት ያለ አይመስለኝም። ስህተት ካለ ደግሞ ወጥቶ ይሄ ነገር ስህተት ነው ብሎ ማስተማር እየተቻለ ማዘጋት ለምን አስፈለገ የሚለውን ነገር ተመልሳችሁ ማየት ትችላላችሁ። Even እንደተነገረኝ ከሆነ የሆነ group ላይ መጀመሪያ የተለቀቀው አንተ ነበርክ ነው የተባልኩት። ሱብሃነላህ፣ በጣም ነው የሚገርመው። ለሙስሊም ወንድሞቼና እህቶቼ የምመክረው ምክር ደግሞ አለኝ። እሱም ምንድነው? ሙስሊም ወንድሞቼና እህቶቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም እኛን ያስተማሩት ስርዓት ባለው መልኩ ለማህበረሰቡ የሚገባቸውን ነገር ማስተማር ነው፣ ወይ ደግሞ መልካምን ነገር ማስተማርና ከመጥፎ ነገር መከልከልን ነው። ስለዚህ አንድ ሰው አጠፋብኝ አሊያም ደግሞ ጠላት አድርጎ ወሰደኝ ብለህ ጠላት አትሁንለት። ምንድነው የምለው? በስርዓት፣ ስርዓት ባለው መልኩ politely ነገሮችን አገናዝበን ለማስተካከል ለማስተማር ሞክር ነው የምላችሁ። የትም ቦታ ስትሄዱ አላስፈላጊ ቃል እንዳትናገሩ፣ አላስፈላጊ ቃል እንዳትጽፉ። ስርዓት ባለው መልኩ የማንም ቤት ብትሄዱ አትሳደቡ፣ መጥፎ ነገር አትናገሩ፣ መልካም ነገር ብቻ አስቀምጣችሁ ውጡ ነው የምላችሁ። ይሄን ያለው ነገር እስልምናችን የሚያዘንም በዚህ ስለሆነ ቲክቶክ ላይ ዞር ዞር ስል ያስተዋልኩትን ነገር ልንገራችሁ። ብዙ comment ኦች ላይ ማለት ነው፣ እነሱም እያዘጉብን እንዳሉት እኛ የምናዘጋባቸው የሚል لا لا لا፣ እኛ ሙስሊሞች በዛ አናምንም። لا፣ አፍን በማዘጋት ሳይሆን የምናምነው በመጠየቅ ነው። ምላሽ ስለሌለ እንጠይቅ፣ ጥያቄ እንጠይቅ። በቃ that's it። ጥያቄ ጠይቁ፣ ያስተምርበት። ደግሞ ሃይማኖቱን በስርዓት የሚያስተምር ሰው ለምን ይነካል? ያስተምር፣ ምንም ችግር የለውም። በእስልምናችን ደግሞ لا إكراه في الدين፣ አንድን ሃይማኖት ማስገደድ የሚባል ነገር የለም። ያ ነገር ደግሞ በኢትዮጵያ ደረጃም ለሀገራችንም አይጠቅም። በነገራችን ላይ ከኔ ውጭ የትኛውም መማርም የለባችሁም፣ ሌላውን መስማት የለባችሁም፣ እኔም ብቻ ስሙኝ፣ ሌላው እንዳለ መዘጋት አለበት የሚለው ነገር ለብዙ ዓመታት ተሞከረ። እኔ ብቻ ልግዛ፣ እኔ ብቻ ልማር፣ እኔ ብቻ እንትን ልበል እየተባለ ተሞክሮ ነበር። ኢትዮጵያን ገደላት እንጂ ከነበረችበት ስልጣኔ ወደ ኋላ መለሳት እንጂ ምንም የጠቀማት ነገር የለም። እኛ እና ከታሪክ እንማር ለማለት ያክል ነው። አላህ ቀጥተኛውን መንገድ ይምራን። ትምህርቶችን ማስፋፋት ላይ focus አድርጉ ወንድሞችና እህቶች፣ ሌላውን ነገር ተው ኢንሻአላህ። ሰላሙ አለይኩም።